ዶክተር አብይ መርቀው የከፈቱት ፋብሪካ፣ የኢትዮጵያና የጅቡቲ ስምምነት፣ የብልጽግና ፓርቲ ጉባኤ መጀመር፣ የዶናልድ ትራምፕ ያልተጠበቀ ንግግር፣ ሩሲያ መደራደሪያ የማቅረቧ ጉዳይ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ በአዳማ ከተማ በመገኘት የማስፋፊያ ፕሮጀክቱን የጨረሰውን ፋብሪካ መርቀው ከፍተዋል። ዛሬ የተመረቀው የማስፋፊያ ፕሮጀክቱ ኢንዱስትሪዎቻችን በሀገር ውስጥ አስፈላጊ የግንባታ ግብዓቶችን ለማምረት ያላቸውን ከፍተኛ አቅም የሚያሳይ ነውም ብለዋል ጠቅላይ ሚኒስትሩ በምረቃ ስነ ስርዓቱ ላይ። እንዲህ ያሉ ሀገር በቀል ሞዴሎችን ማበርከት የውጭ ምንዛሬ ወጪያችንን በእጅጉ ለመቀነስ እንደሚያስችልም ገልጸዋል። ጠቅላይ ሚኒስትሩ መርቀው የከፈቱት ፋብሪካ ሚስማር፣ ቆርቆሮ እንዲሁም መሰል ይዘት ያላቸው ምርቶችን የሚያመርት ነው። መንግስት 40 ሚሊዮን ሊትር ዘይት በአጭር ጊዜ ወደ ሀገር አስገባለሁ አለ። በዛሬው ዕለት የንግድና ቀጠናዊ ትስስር ሚኒስቴር በሰጠው መግለጫ 40 ሚሊዮን ሊትር ዘይት በአጭር ጊዜ ውስጥ ወደ ሀገር ቤት ይገባል ብሏል። ሚኒስትሩ ከሰሞኑን በዘይት ምርቶች ላይ የተስተዋለው የዋጋ ጭማሪ የዓለም አቀፍ ገበያው ላይ በመጣው ለውጥ ምክንያት ነው ብለዋል። በዚህም ለውጥ ምክንያት የተፈጠረውን የምርት እጥረት መነሻ በማድረግ በንግድ ማህበረሰቡ ዘንድ የተፈጠረው ውዥንብር የዋጋ ጭማሪውን አባብሶታል ሲልም ገልጿል። የአቅርቦት እጥረቱን ለማቃለል በአጭር ጊዜ መፍትሄ 40 ሚሊዮን ሊትር ዘይት አስገባለሁኝ ብሏል። በረዥም ጊዜ መፍትሄነት የምርት አቅርቦቱንና ፍላጎቱን ማጣጣም እንዲቻል የገበያ ሁኔታውን የሚያጠና ቡድን መዋቀሩን ሚኒስትሩ ገልጿል። የብልጽግና ፓርቲ አንደኛ ጉባኤ ተሳታፊዎች የቅድመ ጉባኤ ውይይት በአዳማ ከተማ ማካሄድ መጀመራቸውን ፓርቲው አሳውቋል። በጉባኤው የዝግጅት ሂደት በተካሄዱ ሀገር አቀፍ የፓርቲ ኮንፈረንሶች መላው የብልጽግና ፓርቲ አባላት በጉባኤው በቀጥታ በመሳተፍ የሚወክሏቸውን መርጠዋል። እነዚህ የሕዝብ ውክልና የተሰጣቸው የጉባኤ አባላት በዛሬው ዕለት በአዳማ ከተማ ውይይት እያካሄዱ ይገኛሉ። ውይይቱ እስከ መጋቢት 1 2014 ዓ.ም የሚቆይ ሲሆን በጉባኤ ሪፖርትና በቁጥጥር ኢንስፔክሽን ሪፖርት እንዲሁም በፓርቲው ሕገ ደንብና ፕሮግራም ላይ ውይይት ይካሄዳል። ውይይቱን ያስጀመሩት የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ የቅድመ ጉባኤ ውይይቱ በፓርቲያችን አመራር ሀገራችን ስኬቶች ባስመዘገበችበት ወቅትና በበሳል አመራር ሰጪነት ልንፈታቸው በሚገቡ ሀገራዊ ተግዳሮቶች ውስጥ ሆነን የምናካሂደው ነው ብለዋል። በስድስተኛው ሀገራዊ ምርጫ የኢትዮጵያ ሕዝብ የሰጠንን ኃላፊነትና እምነት ከዳር ለማድረስ በወንድማማችና አብሮነት መንፈስ መስራት ይገባናል ነው ያሉት አቶ አደም። በቅድመ ጉባኤው የሚካሄደው ይህ ውይይት ለአንደኛ ጉባኤያችን ስኬታማነት ቁልፍ አስተዋጽኦ ይኖረዋል ማለታቸውም ተሰምቷል። ኢትዮጵያና ጅቡቲ በጸጥታና ደህንነት፣ በትምህርትና ስልጠና እንዲሁም በሰላም ማስከበር በትብብር ለመስራት ተስማምተዋል። ዘጠነኛው የኢትዮ ጅቡቲ የመከላከያ ጠቅላይ ኢታማዦር ሹሞች ስብሰባ በአዲስ አበባ የመከላከያ ጠቅላይ ቢሮ መካሄድ ጀምሯል። ስምምነቱ የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጅቡቲ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ዘካሪያ ሼህ ኢብራሂም፣ የሁለቱ ሀገራት ፖሊስ ኮሚሽነሮችና ጀነራል መኮንኖች እንዲሁም በኢትዮጵያ የጅቡቲ አምባሳደር በተገኙበት ተፈርሟል። ስምምነቱን የፈረሙት ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ጅቡቲ ታሪካዊና የረጅም ጊዜ ግንኙነት ያላቸው ሀገሮች መሆናቸውን አንስተው በባህልና በቋንቋም የጋራ አንድነት ያላቸው ወንድማማች ሕዝቦች ናቸው ብለዋል። የሁለቱ ሀገራት ጥምር የመከላከያ ሰራዊት ኮሚቴ በስትራቴጂክና በቴክኒክ በጋራ ለመስራት ስምምነት ላይ መድረሱ ለቀጠናው ሰላምና ጸጥታ መረጋገጥ ትልቅ ፋይዳ እንዳለውም ገልጸዋል። ኢትዮጵያና ጅቡቲ የተለያዩ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ ናቸው ያሉት ፊልድ ማርሻል ብርሃኑ ጁላ ሀገራቱ በሰላም ማስከበር ተልዕኮም ያላቸውን ሚና አጠናክረው ይቀጥላሉ ብለዋል። ጀነራል ዘካሪያ ሼህ ኢብራሂም በበኩላቸው ቀደም ሲል የሁለቱ ሀገራት ፌዴራል ፖሊሶች በድንበር አካባቢ የተለያዩ ወንጀሎችን በጋራ ለመከላከል መፈራረማቸውን ገልጸው አሁን ላይ በመከላከያ ደረጃ በትብብር ለመስራት ያደረግናቸው ስምምነቶች ለሁላችንም የሚጠቅሙ ወሳኝ ስምምነት ነው ማለታቸው ተሰምቷል። የመከላከያ ውጭ ግንኙነት ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ ኢትዮጵያና ጅቡቲ በጋራ ድንበራቸው ላይ ቅኝት ማድረግ፣ በመረጃ ልውውጥ፣ ህገወጥ እንቅስቃሴን በመከላከል፣ በባህል ልውውጥ፣ በስልጠና እንዲሁም ሽብርተኝነትን ለመከላከልና በሰላም ማስከበር ተግባራት አንድነታቸውን ለማጠናከር ፊርማቸውን ማኖራቸውን ተናግረዋል። ቀደም ሲል የጅቡቲ ወታደሮች በሀገራችን የተለያዩ ወታደራዊ ስልጠናዎችን የወሰዱ መሆናቸውን አውስተው ቀጣይም የእውቀት ሽግግሩ ተጠናክሮ ይቀጥላል ብለዋል። የዶናልድ ትራምፕ ያልተጠበቀ ንግግር ቅኔዋን ከአባይ ጓዳ ዘርፈዋት ይሆን? የፑቲን ሩሲያን ለማሸነፍ በማለት ዶናልድ ትራምፕ የሰጡት አስተያየት ከላይ ቀልድ መስሎ ነገር ግን በብዙ ሊተረጎም የሚችል ነው። በዩክሬን ጉዳይ ዋሽንግተንና እንግሊዝ በተለየ እየተንገበገቡ ሲሆን የአውሮፓ ሀገራትም ሆኑ ኔቶ ከፑቲን ፊት ሊቆሙላቸው አልደፈሩምና ያሰቡት እየሆነ አይደለም። በተለይም ጀርመን ድሮ ድሮ በዋሽንግተን ውሳኔ ከመመራት ይልቅ በራሷ ጥቅም ላይ የተመሰረተ ፖሊሲን መርጣለች። እያንዳንዷን የምዕራባውያን የማዕቀብ አድማ ቤጂንግ እግር በእግር እየለቀመች ቀጥላለች። የቀድሞ ኮሜዲያን የዩክሬን ሕዝብን ሲነዳ ቆይቶ ላቱን ለዋሽንግተን ትቶ ሀገሪቱን ወደ እሳት ቢነዳትም ዋሽንግተን ግን ትራምፕ እንዳለው እናንተ ተዋጉ፣ የተወሰነ መሳሪያ ልስጣችሁና በቤቴ ተቀምጬ በቴሌቪዥን ልመልከታችሁ አይነት አቋም ላይ ናት። ስልጣን ላይ ሲሆኑና ከወንበር ሲወርዱ ለየቅል ነውና ትላንት ግድቡ ሊመታ ይችላል ሲል የታዘብነው የዛች ሀገር መሪ በተቃራኒው የሀገሩን የውጭ ፖሊሲ በስላቅ ማጥረግረግ ይዟል። ቅኔውን ያኔ ከአባይ ልጆች ኪስ ሳይዘርፍ እንዳልቀረ በትላንቱ ንግግራቸው መጠርጠር ይቻላል። በጦር አውሮፕላናችን ላይ የቻይና ባንዲራ እናድርግባቸው፣ ከዛም ሩሲያን መደብደብ ማን ነው ሲባል ቻይና ደበደበች እንላለን። ሁለቱ መሃል የሚፈጠረውን ጸብ እኛ በቤታችን ተቀምጠን በቴሌቪዥን እንመለከታለን ማለት ነው። ይህ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ንግግር ነው። መረጃው የስሌማን አባይ ነው። ሩሲያ በሀገሯ በኩባንያዎቿና በሕዝቧ ላይ ወዳጃዊ ያልሆኑ ድርጊቶችን የፈጸሙና እርምጃ የወሰዱ ወዳጅ ያልሆኑ ሀገራትንና ግዛቶችን ዝርዝር በዛሬው ዕለት ይፋ አድርጋለች። እነዚህም ዩክሬን፣ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ሕብረት አባል ሀገራት፣ አውስትራሊያ፣ ካናዳ፣ አይስላንድ፣ ጃፓን፣ ሞናኮ፣ ሞንቴኔግሮ፣ ኒውዚላንድ፣ ኖርዌይ፣ ታይዋን፣ ሳን ማሪኖ፣ ሲንጋፖር፣ ደቡብ ኮሪያ፣ ስዊዘርላንድ፣ አልባንያ፣ አንዶራ፣ ሌቸንስቴይን፣ ማክሮኔዥያ፣ ሰሜን ሜቄዶንያ ናቸው። ከላይ የተጠቀሱት ሀገራት እንዲሁም ግዛቶች በሩሲያ ላይ ማዕቀብ ጥለዋል ወይም በሚጣለው ማዕቀብ ላይ ተቀላቅለዋል የተባሉ ናቸው። በተያያዘም ሩሲያ ያስቀመጠቻቸው ቅድመ ሁኔታዎች ከተሟሉ በዩክሬን የምታካሂደውን ወታደራዊ ኦፕሬሽን ወዲያው እንደምታቆም አስታውቃለች። ሩሲያ ያስቀመጠቻቸው ቅድመ ሁኔታዎች አንደኛ፣ ወታደራዊ እርምጃ እንድታቆም፣ ሁለተኛ፣ ገለልተኛ አቋም እንድትይዝ፣ ሕገ መንግስቷን እንድትቀይር፣ እንደ ኔቶ አይነት ጥምረት ውስጥ እንዳትገባ እንድታረጋግጥ፣ ሶስተኛ፣ ክሬሚያን እንደ ሩሲያ ግዛት እንድትቀበል፣ አራተኛ፣ የዶኔትስክና የሉሃንስክ ተገንጣይ ሪፐብሊካኖችን እንደ ነጻ ሀገር እንድትቀበል የሚሉት ናቸው። እነዚህ ከተሟሉ ሩሲያ ዩክሬን ውስጥ የምታካሂደውን ወታደራዊ ዘመቻ ወዲያው እንደምታቆም ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በስልክ ለሮይተርስ በሰጡት ቃል ዩክሬን ቅድመ ሁኔታዎችን እንደምታውቅና ተፈጻሚ የሚሆኑ ከሆነ የወታደራዊ ዘመቻው ወዲያውኑ እንደሚቆም እንደተነገራት ገልጸዋል። ከዩክሬን ወገን በኩል ወዲያው የተሰጠ ምላሽ የለም። በሌላ በኩል የሩሲያና ዩክሬን ሶስተኛው ዙር ድርድር ዛሬ ይካሄዳል ተብሎ ይጠበቃል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።